ዲኤምሲ ሪል ስቴት ለመኖሪያ ምቹ በሆነው በለቡ መብራት ኃይል በ65,395 ካሬ ሜትር ላይ ያረፈ ዘመናዊ የመኖሪያ አፓርትመንቶችንና የንግድ ሱቆችን ለሽያጭ አቅርቧል። በዘመናዊ የአልሙኒየም formworks የሚገነቡ ቤቶቻችን ተመራጮች ናቸው። የመዋኛ ገንዳ፣ ጂምናዚየም፣ የልጆች መጫወቻ ስፍራ፣ ማራኪ እይታ ያለው ሰፊ terrace፣ በቂ የመኪና ማቆሚያ፣ ሰፋፊ ሊፍቶች፣ የኤሌክትሪክ መኪና charge ማድረጊያ station፣ ዘመናዊ የገበያ ማዕከልና ሌሎችም መሰረታዊ ነገሮችን የሚያሟላ ይሄ ቀረሽ የማይባል ጥንቅቅ ተደርጎ እየተገነባ ያለ ዘመናዊ የመኖሪያ መንደር ባለ አንድ፣ ባለ ሁለት፣ ባለ ሶስትና ባለ አራት መኝታ በምቾት አማራጭ ይምረጡ። 10% ቅድሚያ በመክፈል ብቻ መመዝገብ ይችላሉ። ዶላር ጨመረ ቀነሰ አያሳስበውም። በኢትዮጵያ ብር እንሸጣለን። 50% የባንክ ብድርም አመቻችተናል። አይጨነቁም። ዘመናዊ የ mall standard የሆኑ የንግድ ሱቆችን ከ28 ካሬ ጀምሮ በተለያየ ካሬ አማራጭ ለሽያጭ አቅርበናል። ይፍጠኑ። ለተጨማሪ መረጃና ለ site ጉብኝት በ0988 88 34 34 ወይም በ0988 88 56 56 ላይ ሃሎ ይበሉን። ዲኤምሲ ሪል ስቴት። ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ በርከት ያሉ መረጃዎች ከወደ ሩሲያና ዩክሬን እየተሰሙ ነው። እንደምታውቁት ከሰሞኑ ዩክሬን ከምዕራባውያን ያገኘቻቸው መሳሪያዎችና በርካታ ቁጥር ያለው ሰራዊቷን በማሰለፍ ባልታሰበና ኩርስክ በተባለ ግዛት በኩል የሩሲያን ድንበር ጥሳ መግባቷ ይታወቃል። ይህንንም ተከትሎ ሩሲያ ወራ ከያዘቻቸው የዩክሬን አካባቢዎች ሰራዊቷን በመቀነስ ለመከላከል ወደዚያ አካባቢ እያዘመተች እንደሆነና የዩክሬን ኃይሎች ግን ወደፊት እየገፉ እንደሆነ፣ አሁንም ተጨማሪ ኪሎ ሜትሮችን ዘልቀው ወደ ሩሲያ ድንበር እየገቡ መሆናቸው ሲዘገብ መቆየቱ ይታወቃል። ይህንን ተከትሎ የሩሲያ የጦር አመራሮች ከዚህ በኋላ ምን እንጠብቃለን? ግዛታችንን ዘልቆ የገባውን የዩክሬንን ኃይል ለመፍጀት አሁን ላይ የኒውክሌር የጦር መሳሪያ ለመጠቀም ጊዜው አሁን ነው ሲሉ በደብዳቤው ጭምር ቭላዲሚር ፑቲንን መጠየቃቸው ድንጋጤ አጭሯል። ፑቲን የኒውክሌር እርምጃ እንዲወስዱ በፕሬዝደንቶቻቸው ጥያቄ የቀረበላቸው ሲሆን በጉዳዩም ዙሪያ ምላሽ ሰጥተዋል። የዩክሬን ኃይሎችም ዘልቀው በገቡበት ከበባ እንዳይፈጠርባቸውና በከፍተኛ ቁጥር ታጥቆ የገባ የዩክሬን ኃይልም በዚያው የመደምሰስ ስጋት ፊቱ እንደተጋረጠ የመገናኛ ብዙሃኑ ጨምረው እየዘገቡ ነው። ዳግም የዓለምን ትኩረት በሳበው የሩሲያና የዩክሬን ጦርነት ምን አዳዲስ ነገሮች አሉ? የማስደምጣችሁ ይሆናል። አብረን እንከታተለው። በቅድሚያም ከ2 ዓመት በላይ በዘለቀው የሩሲያና ዩክሬን ጦርነት ዩክሬን ፈጽሞ ባልተጠበቀ መልኩ የማጥቃት እርምጃ እያየለ መምጣቱን ተከትሎ የሩሲያው ፕሬዝዳንት ቭላዲሚር ፑቲን የኒውክሌር የጦር መሳሪያ እንዲጠቀሙ እንደተጠየቁ ተሰማ። ከ2 ዓመት ተኩል በላይ በዘለቀው በዚህ ጦርነት የሩሲያ ኃይሎች በዩክሬን በተለያዩ አካባቢዎችን ተቆጣጥረው መቆየታቸው ምንም እንኳን አሜሪካ መራሹ ኔቶን ጨምሮ ከምዕራባውያን ተከታታይ ወታደራዊ ድጋፍ በሰፊው የሚደረግላት ዩክሬን ራሷን ከሩሲያ ጦር መከላከል አቅቷት የቆየች ቢሆንም ከሰሞኑ ግን ከእንግሊዝ፣ ከአሜሪካና ከሌሎችም የኔቶ አባል ሀገራት የሰበሰበቻቸውን የጦር መሳሪያዎች በማቀናጀት በሩሲያ ላይ በፈጸመችው ድንገተኛ ጥቃት በሩሲያ ግዛት የኩርስክና ቤልጎሮድ አካባቢዎችን ጥሶ መግባቱ ሲገለጽ፣ ጦርነቱ ከተቀሰቀሰ ወዲህ ለመጀመሪያ ጊዜ ድንበሯ የተጣሰው ሩሲያ አሜሪካ ሰራሽ ሚሳኤሎችን በማውደም የመከላከያ እርምጃ እየወሰደች ቢሆንም ድንበሯን ጥሶ የገባውን ወሳኝ የዩክሬን ወታደራዊ ኃይል ከመመለስ ይልቅ በዚሁ ለማስቀረት በከበባ እርምጃ ልትወስድ እንደምትችል ስትገልጽ፣ በሌላ በኩል የሩሲያው ፕሬዝደንት ቭላዲሚር ፑቲን ለዩክሬን ሰሞነኛ ወታደራዊ ጥቃት በኒውክሌር የጦር መሳሪያ ምላሽ እንዲሰጡ ከባለስልጣኖቻቸው ግፊት እየተደረገባቸው እንደሚገኝ የሩሲያ መገናኛ ብዙሃን ዘግበዋል። ሁኔታው ወደ አደገኛ አቅጣጫ እያመራ ነው። በሩሲያና ዩክሬን መካከል ከ2 ዓመታት በላይ በዘለቀው በዚሁ ጦርነት የሩሲያ ጦር የበላይነትን የዩክሬንን በርካታ አካባቢዎች ተቆጣጥሮ መቆየቱ በተደጋጋሚ የሚዘገብ ሲሆን፣ በዚህ ወር መጀመሪያ ላይ ግን ዩክሬን በወሰደችው ወታደራዊ እርምጃ በሩሲያ ግዛቶች በመግባት ከፍተኛ ጥቃት ማድረስ መጀመሯንና ባልታሰበ አቅጣጫ በርካታ የሩሲያ ቦታዎችን መያዟ እንኳን ዩክሬንን ለሚቃወሙ ቀርቶ ለሚደግፏትም ለእነ አሜሪካና እንግሊዝ ሁኔታው እንግዳና አስደንጋጭ ነበረ። በዚህም ታዲያ ሩሲያ በታሪኳ ከሁለተኛው የዓለም ጦርነት ወዲህ ግዛቷን የተሻገረ የጠላት ጦር ባይኖርም የዩክሬን ኃይሎች ግን ከሰሞኑ ግዛቷን ጥሰው መግባት መቻላቸውን ጠቅሰው፣ ነገር ግን ሩሲያ አሁንም ካላት የጦር መሳሪያና ወታደራዊ አቅም አንጻር ከ26 ኪሎ ሜትር በላይ የሩሲያን ግዛት ጥሰው የገቡት የዩክሬን ኃይሎች ከቤልጎሮድና ከኩርስክ አልፈው ሌሎችንም ግዛቶች መያዝ ቀርቶ በያዟቸው አካባቢዎችም የመቆየት እድላቸው ጥያቄ ውስጥ የሚገባ እንደሚሆን ሩሲያ በተደጋጋሚ ትገልጻለች። አሁንም እየተደረጉ ባሉ ውጊያዎች ግን የዩክሬን ኃይሎች ተጨማሪ አካባቢዎችን መያዛቸው እየተነገረ ነው። ሌሊቱንም የዩክሬን ኃይሎች 10 መንደሮችን መቆጣጠራቸው እየተዘገበ ሲሆን፣ ይህንን ጉዳይ አስመልክቶ ከሩሲያ የተሰጠ አሁናዊ መግለጫ የለም። ሩሲያ ከዚህ ቀደም ተቆጣጥራ ከቆየቻቸው የዩክሬን አካባቢዎች የተወሰኑ ወታደሮችን በመቀነስ ወደዚያው ውጊያው ወዳለበት ድንበር ለመከላከል እያመራች መሆኑ ተገልጿል። ከዚህ ጋር ተያይዞ ከ2 ዓመታት በላይ የሩሲያን ወታደራዊ አቅም ጥንካሬ ከማሳየትም ባለፈ ምዕራባውያን ሀገራት ለዩክሬን የሚያደርጉት ከፍተኛ ወታደራዊ ድጋፍ ሳይቀር ጥያቄ ውስጥ የከተተ አቋም ላይ የነበሩት የሩሲያው ፕሬዝደንት ቭላዲሚር ፑቲን በአሁኑ ወቅት ግን የዩክሬን ወታደሮች ግዛታቸውን ጥሰው መግባታቸው ከፍተኛ ውጥረት ውስጥ እንዳስገባቸው መገለጹን ያነሳው ዘገባው፣ የሩሲያ ድንበርን ጥሰው የገቡት የዩክሬን ኃይሎች ግስጋሴ በዚሁ የሚቀጥል ከሆነ ለሩሲያ ስጋት እንደሚሆን የገለጹ ሲሆን፣ የሀገሪቱ የዘርፉ ባለሙያዎች ፑቲን እርምጃቸውን በማጠናከር የኒውክሌር የጦር መሳሪያ በመጠቀም ሩሲያን ነፃ እንዲያደርጓት በመጠየቅ ላይ መሆናቸውን ጠቅሰው፣ በተለይም ደግሞ የዩክሬን ኃይሎች በዘላቂነትን ለማዳከም ሲባል ሀገሪቱ ከምዕራባውያን አጋሮች የጦር መሳሪያ የምታገኝበትን መተላለፊያ መስመር ሙሉ በሙሉ ለመዝጋትና ለማውደም ሩሲያ የኒውክሌር የጦር መሳሪያን እንድትጠቀምና ወሳኝ የተባሉ የዩክሬን አካባቢዎችን እስከ ወዲያኛው እንድታወድማቸው የኒውክሌር የጦር መሳሪያን መጠቀም የግድ የሚልበት ጊዜ መሆኑን የሩሲያ ባለስልጣናት በደብዳቤ ጭምር ለፑቲን ጥያቄ ማቅረባቸውን የሩሲያ መገናኛ ብዙሃን ዘግበዋል። በደብዳቤው ላይም ሩሲያ የዩክሬንን ግዛት በቁጥጥሯ ስር ካደረገችበት ጋር ሊቀራረብ በሚችል ደረጃ የዩክሬን ጦር ገስግሷል በሚል ሩሲያ ትኩረቷን ወደ ኒውክሌር የጦር መሳሪያዎች እንድታዞር እንዲሁም በሌቪቭ ግዛት ቤስኪሊ መተላለፊያ የሚመታ ከሆነ ዩክሬን ከኔቶም ሆነ ከምዕራባውያን የሚገባውን የጦር መሳሪያ ማግኘት እንደማትችል መገለጹን ያነሳው ዘገባው፣ ይህም ጦርነቱ በአደገኛ ሁኔታ እንዲቀጥል ሊያደርገው የሚችል እንደሆነ ገልጾ የሩሲያ ድንበር በዚህ መልኩ ተጥሶ ሊቀር እንደማይችል መገለጹን ጠቅሶ ፕሬዚደንት ፑቲን በመግለጫቸው እንዳሉት ሕዝባችንና ሀገራችንን በተመለከተ የማያቋርጥ ዛቻ ከምዕራቡ ዓለም እንሰማለን። ከምዕራቡ ዓለም ኃላፊነት የማይሰማቸው ፖለቲከኞች ክሬሚያን፣ ሌሎችንም የሩሲያን ግዛቶችን ለመምታት የረዥም ርቀት ሚሳይል ስርዓት ለዩክሬን ማቅረብ አስፈላጊ እንደሆነ ይገልጻሉ። እንደምታውቁት እስካሁንም እየተዋጋን ያለነው ከዩክሬን ጋር አይደለም፣ አሜሪካን ጨምሮ ከሙሉ የምዕራቡ ዓለም ጋር ነው ውጊያ። ያን ሁሉ ማዕቀብ ጥለው እንዴት እንዳለፍነው ተመልከቱ። ኢኮኖሚያችን አደገ እንጂ እነርሱ እንደሚሉት አልቀነሰም ያሉት ፑቲን አሁን ደግሞ በገፍ መሳሪያ እናስታጥቃለን ብለው ለዩክሬን እየዛቱ ነው። ግዛቶቻችንንም ለማጥቃት እንግሊዝና አሜሪካን ጨምሮ ሌሎች ምዕራባውያን ሀገራት እጃቸው አለበት። እኛም የጨበጥነው እሳት እንደሆነ ግን አልገባቸውም ብለዋል። ይህንንም ጭምር በጎረቤት ግዛቶች በቤልጎሮድና ኩርስክ ተፈጽሟል ያሉትን ጥቃት በማውገዝ በጥቃቱ አሁንም የምንሰጠው ምላሽ አደገኛ ነው ያሉት ፑቲን አንድም ለመውረር የገባው የዩክሬን ሰራዊት ፈጽሞ ሲወጣ አታዩትም ብለዋል። በመሆኑም ከ6500 በላይ የኒውክሌር አረር የታጠቀችው ሩሲያ ሁኔታዎች በዚሁ ከቀጠሉ በዩክሬን ላይ የከፋ እርምጃ ትወስዳለች የሚል ስጋት መባባሱን ተከትሎ ያልተጠበቀ ወታደራዊ ድል በማግኘት በሩሲያ እጅ የነበሩ ግዛቶችን መቆጣጠር የቻሉት የዩክሬኑ ፕሬዝደንት ቮሎዲሚር ዜሌንስኪ ጦራቸው በትግሉ እንዲቀጥል ቢጠይቁም በተመሳሳይ የሩሲያ እርምጃ ፍርሃት ውስጥ እንዳስገባቸው የጠቆመው ዊዮን በዘገባው እንዳለው ከሆነ ሩሲያ የቀጠለባትን የዩክሬን ኃይሎችን ምት ለመቋቋም አሊያም የዩክሬን ኃይሎችን እዚያው ከባ ለማስቀረት ምናልባትም ባዮሎጂካል ወይም የኬሚካል አሊያም የኒውክሌር የጦር መሳሪያ ልትጠቀም ትችላለች በማለት ገልጸው ሩሲያ ይህንን መሳሪያ የምትመዝ ከሆነ የዩክሬን የቤልጎሮድና የኩርስክ ግስጋሴ ለራሷ መልሶ ከባድ ስጋት እንጂ ተስፋ እንደማይሆናት በማንሳት በዩክሬን ጦር በኩልም ከባድ ጫና መፈጠሩን ግስጋሴውም ሊገታ መሆኑንም ተመልክቷል። የዩክሬን ጦር አደገኛ በሆነ ሁኔታ በኩርስክ በኩል ጥሶ እንዲገባ መደረጉን ዩክሬን ከሩሲያ ጋር ድርድር እንድታደርግ በር ለመክፈት እንዲሁም የሩሲያን ጦር የዶንባስ ግስጋሴ አቅጣጫ ለማስቀየር በማሰብ መሆኑን የጠቆመው ዘገባው በተቃራኒው የሩሲያ ጦር የዩክሬን ኃይሎችን ድንበር ጥሰው ከገቡ በኋላ ቢሆን በያዛቸው አካባቢዎች የጦር ስልቱን አለመቀየሩ ጥያቄ የቀሰቀሰው ጉዳይ መሆኑን በማንሳት በተለይም ደግሞ የሩሲያ መንግስት በድንበር አካባቢ የሚገኙ ሩሲያውያን አካባቢውን ለቀው በአስቸኳይ እንዲወጡ ትዕዛዝ መስጠቱን በሩሲያ ግዛት የሚገኘውን የዩክሬን ጦር ከቦ በማስቀረት እርምጃ ሊወስድ እንደሚችል አመላካች መሆኑን ጠቅሶ የሩሲያን ድንበር ጥሶ የገባውና በኩርስክና በቤልጎሮድ የሚገኘው የዩክሬን ወሳኝ የጦር ኃይል መጥፋት ደግሞ ዩክሬን ለዘለቄታው የሚኖራት ወታደራዊ አቋም የሚያጠፋ መሆኑንና የዩክሬንን ሰሞነኛ ድልም ሌላ ስጋት እንዲያጠላበት አድርጓል ተብሏል። ከዚህም ባለፈ ሩሲያ የዩክሬን ጦር በኩርስክ አካባቢ በሚገኘው የኒውክሌር መሰረተ ልማት ላይ ጥቃት ለማድረስ መዘጋጀቱን ያስታወቀ ሲሆን ምንም እንኳን ዩክሬን ክሱን ተራ ፕሮፓጋንዳ ነው በሚል ውድቅ ያደረገችው ቢሆንም የሩሲያ መከላከያ ሚኒስትር ግን በአካባቢው ጥቃት ለመፈጸም የሚደረጉ ዝግጅቶች በሰፊው መኖራቸውን ማስተዋሉን በመግለጽ የሩሲያ ጦር በአካባቢው ለሚፈጽመው ጥቃት የከፋ የአጸፋ እርምጃ እንደሚወስድ ማስጠንቀቁን የዘገበው ሮይተርስ ከመከላከያ ሚኒስትሩ በተጨማሪ በዩክሬን የሚገኘውና በአሁኑ ወቅት በሩሲያ ቁጥጥር ስር ያለው የዛፖሮዥያ የኒውክሌር ጣቢያን የሚያስተዳድረው የሩሲያው የኒውክሌር ተቋም ሮዛቶም በተመሳሳይ ዩክሬን ሁለቱንም የኒውክሌር ጣቢያዎች የደህንነት ስጋት ውስጥ መክተቷን ጠቅሶ በጉዳዩ ዙሪያም የተቋሙ መሪ አሌክሲ ከዓለም አቀፉ የአቶሚክ ኢነርጂ ባለስልጣን መሪ ራፋኤል ግሮሲ ጋር በስልክ መወያየታቸውን የኩርስክ የኒውክሌር ጣቢያን እንዲጎበኙም ግብዣ ማቅረባቸውም ታውቋል። ውጥረቶች ዳግም ባየሉበትና በተለይም ደግሞ የምዕራባውያንም ሆነ የመላው ዓለምን የመገናኛ ብዙሃን ትኩረት እየሳበ ዳግም የመገናኛ ብዙሃን ርዕስ ወደ መሆን የመጣው የሩሲያና ዩክሬን ጦርነት ላይ አሁን እየታዩ ያሉ ለውጦች ጊዜያዊ መሆናቸውን ተንታኞች ይገልጻሉ። በተለይም ሩሲያ ካላት የጦር ኃይል አንጻር ገስግሶ ወደ ሩሲያ ግዛት የገባው የዩክሬን ኃይል ላይ ከፍተኛ ጫና ይኖራል ተብሎ ይገመታል። ዩክሬን በተለይም በኩርስክ ግዛት የሩሲያን ድንበር ጥሶ 100 ኪሎ ሜትሮች እንዲገባ ያደረገቻቸው ወታደሮቿ ከፍተኛ ቁጥር ያላቸው በመሆኑና በተለይም ደግሞ በርካታ መሳሪያዎችን የታጠቁ መሆናቸውን ተከትሎ ሩሲያ እንዳለችውም በአካባቢው ላይ ቆርጣ ከከበበቻቸውና እንደገቡ አይወጡም ብላ እንደዛተችው በዚያው ካስቀረቻቸው ቀጥሎ በሚኖረው በተለያዩ ግንባሮች በሚኖረው አውደ ውጊያ ከፍተኛ ክፍተት ሊኖር እንደሚችል፣ ዩክሬንም በከፍተኛ ሁኔታ ሰራዊቷን አጥታ ልትዳከም እንደምትችል እየተገለጸ ሲሆን ይህም የጦርነት አውዱ ከዚህ ቀደም የሩሲያው ፕሬዝደንት ቭላዲሚር ፑቲን የተቆጣጠርኳቸውን ግዛቶች አጽድቁልኝና ጦርነቱን ላክትመው ሲሉ የጠየቁትን ጥያቄ ምናልባትም አሁን መቆሚያቸውን ከዶንባስና ከኩርስክ ይልቅ መቆሚያቸውን የዩክሬንን ዋና ከተማ ኪየቭን ጭምር ተቆጣጥለው ሊቆሙ እንደሚችሉ ተንታኞች እየገለጹ ሲሆን ይህ የዩክሬን በሩሲያ ግዛት ዘልቆ የመግባት ጉዳይ ምናልባትም አደጋ ሊሆን የሚችለው መልሶ ለራሷ ለዩክሬን ሊሆን ይችላል። ምዕራባውያንም ይህንን ጠንቅቀው ያውቁታል። ለዚያ ነው ሁኔታውን በአንክሮ እየተከታተሉ ያሉትም ብለዋል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ነበሩ። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።